ሰላም ውድ የኢትዮ ቶፕ 10 ተመልካቾች፣ በዛሬው ቪዲዮ በአፍሪካ እጅግ ድሃ የሆኑትን ሀገራት አምስቱን ይዘን የመጣን ሲሆን ቪዲዮን like እና subscribe በማድረግ እንድትጀምሩት በትህትና እጠይቃለሁ። መልካም ቆይታ። አምስተኛ፣ ሞዛምቢክ። የፖርቹጋል የቀድሞ ቅኝ ግዛት የሆነችው ሞዛምቢክ ሕዝቧ ተበታትኖ የሚኖርባት አገር ናት። በተፈጥሯዊ አደጋ፣ በበሽታና በፈጣን የሕዝብ እድገት ምክንያት ድህነት የተንሰራፋባት ሞዛምቢክ የግብርና ምርቷ አነስተኛ፣ የሀብት ክፍሏ ደግሞ ኢፍትሐዊ ነው። ተፈጥሯዊ ሀብት ቢኖራትም አጠቃላይ የአገር ውስጥ ገቢዋም ጠንካራ ቢሆንም ከዓለማችን ድሃ ሀገራት ተርታ ከመሰለፍ አልጠበቃትም። ይህ የሆነው የነዳጅ ሀብታም በሆነችው ሞዛምቢክ እስላማዊ ታጣቂ ቡድኖች በሚፈጥሩት አለመረጋጋት ምክንያት ነው። አራተኛ፣ ኮንጎ ዲሞክራቲክ ሪፐብሊክ። በቅጽል ስሟ DRC የምትሰኘው ኮንጎ ዲሞክራቲክ ሪፐብሊክ ከሰሃራ በስተደቡብ በኩል ካሉ አገራት ግዙፏ ናት። ኮባልት እና ኮፐር በመሳሰሉ ተፈጥሯዊ ሀብቶች የበለጸገችው DRC ምጣኔ ሀብታዊ ችግሮች ወጥረው ይዘዋታል። አብዛኛው የአገሪቱ ዜጋ ድሃ ሲሆን 62% ገደማ የሚሆኑ ዜጎቿ በቀን ከ2.15 ዶላር በታች በሆነ ገቢ ነው የሚተዳደሩት። የሰውነት መቀንጨር፣ የትምህርት አለመስፋፋት እና የጤና ማዕከላት እጥረት ከከፍተኛ የውልደት መጠን ጋር ተደማምረው እድገቷን አንቀራፈውታል። ሶስተኛ፣ ማዕከላዊት አፍሪካ ሪፐብሊክ። ማዕከላዊት አፍሪካ ሪፐብሊክ ስሟ እንደሚጠቁመው በአፍሪካ ማዕከላዊ ክፍል ላይ ነው የምትገኘው። እንደ ሌሎች ድሃ የአፍሪካ ሀገራት በፖለቲካዊ አለመረጋጋት፣ በታጣቂዎች ግጭት እና በተዳከመ መሠረተ ልማት ምክንያት ምጣኔ ሀብቷ ሊንቀሳቀስ አልቻለም። በወርቅ፣ ነዳጅ፣ ዩራኒየም እና አልማዝን በመሳሰሉ ማዕድናት የበለጸገች ብትሆንም ዜጎች አሁንም በድህነት አረንቋ ውስጥ ናቸው። የዋጋ መናር፣ በዩክሬን ያለው ጦርነት እና ከባድ ጎርፍ ተደማምረው ማዕከላዊት አፍሪካ ሪፐብሊክ ከአፍሪካ ድሃ ሀገራት መካከል እንድትሆን አድርገዋታል። ሁለተኛ፣ ቡሩንዲ። ቡሩንዲ በምስራቅ አፍሪካ የምትገኝ ትንሽ ባህር አልባ አገር ናት። በማኅበራዊ እና ምጣኔ ሀብታዊ ፈተናዎች የተሞላቸው ቡሩንዲ ፖለቲካዊ አለመረጋጋት፣ ግጭት እና የተዳከመ መሠረተ ልማት ወጥሮ ይዟታል። ምጣኔ ሀብታዊ ተግዳሮቶች ዜጎች ሕይወታቸው እንዲከብድ ምክንያት ሲሆን የሕዝብ ቁጥሯ በፍጥነት እያደገ መምጣቱ ደግሞ ሌላ ደንቃራ ነው። 80% የሚሆነው ሕዝቧ ባህላዊ ግብርና ላይ ጥገኛ የሆነው ቡሩንዲ ከሌሎች የአፍሪካ የሰሃራ በታች አገራት ሲነጻጸር በምግብ ዋስትና ግርጌ ላይ ትገኛለች። በዚህ ቪዲዮ ከአፍሪካ በአንደኝነት የተቀመጠችው ደቡብ ሱዳን ናት። በአውሮፓውያኑ 2011 ነፃነቷን ያወጀችው ደቡብ ሱዳን የዓለማችን ወጣቷ አገር ናት። የምጣኔ ሀብት ችግር ተብትቧታል። ፖለቲካዊ አለመረጋጋት፣ ግጭት እና ያልተሟላ መሠረተ ልማት ደቡብ ሱዳን ወደፊት እንዳትራመድ ካደረጓት ችግሮች መካከል ናቸው። አብዛኛው የአገሪቱ ዜጋ ኋላ ቀር ግብርና ላይ የተሰማራ ነው። ግጭት እና ተፈጥሯዊ አደጋ ደግሞ ግብርናውን እያሰናከለው ይገኛል። 11 ሚሊዮን ሕዝብ ያላት ባህር በር አልባዋ ደቡብ ሱዳን በድህነት አረንቋ ውስጥ ካሉ የአፍሪካ ሀገራት መካከል ናት።